አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞች፣ የአላህ ሰላም እዝነት በረከት በእናንተ ላይ ይሁን እያልኩኝ ወደ ዛሬው መልእክት ቀጥታ እገባለሁ። ይሄ መልእክት ተመከር ማለት ነው። ተመከሩ፣ ተመከሩ፣ ሰው ሲመክራችሁ ተመከሩ። ለምንድን ነው የማትመከሩት? አንዳንድ ሰዎች ትላንት አንድ እህታችን ራቆቷን ወጥታ ስትጨፍር በቲክቶክ ላይ ገባውና አረ እባካችሁ እቺ እህታችንን ምከሯት ብዬ ቪዲዮ ሰራው እና ያንን ቪዲዮ ምን ብላ ነው ምላሽ ሰጠች? የሚገርም ነው ማለት ነው። አሁን ሰው ሰውን መምከር ሲመክራችሁ ለምንድን ነው የማትመከሩት? ለእኔ ይከፈለኛል እንደ እናንተን ለመምከር? በተለይ የሙስሊም ሴቶች፣ በተለይ የኦርቶዶክስ ሴቶች፣ በተለይ የኢትዮጵያ ሴቶች ተመከሩ። ያላችሁት በሰው ሀገር ነው። በሀገራችሁ ላይ ሆናችሁ የማታደርጉትን ነገር ለምንድን ነው በሰው ሀገር ላይ ቁጭ ብላችሁ የምታደርጉት? ለምንድን ነው በየጃዛ ቤት ሆናችሁ ባዶአችሁን ልብሳችሁን እያወለቃችሁ የምትጨፍሩት? ለምንድን ነው በየቦታው ሂጃባችሁን አውልቃችሁ አሰላሙ አለይኩም እያላችሁ እየገባችሁ የምትጨፍሩት? ለምንድን ነው የማትመከሩት? ማን ይምከራችሁ? እሺ ከዚህ በኋላ እኛ እኮ ባህላችንም ሃይማኖታችንም ሴት ልጅ ግልጥልጥ ስትል ከመጠን ስታልፍ አይታ በሀገራችን እንደዚህ አይነት ነገር የለም። በኢትዮጵያ ለምን እንደዚህ አንዴ አሰላሙ አለይኩም ብላ ዳዋ ታደርጋለች፣ አንዴ ወጥታ ትጨፍራለች እህታችንና ለምንድን ነው የምትጨፍሪው አንቺ ባዶሽን? ለምንድን ነው ራስሽን የምታራክሽው? ለምን ትረክሻለሽ እህቴ ብዬ በተናገርኩት እሷ ሌላ ታሪክ ውስጥ ገባች። ሌላ ነገር ነው የምታወራው። ምላሹን እኔ ምናልባት ከተመቸኝ አስቀምጥላችኋለሁ። ዩቱብ ማለት ቲክቶክ ላይ እኔ የተናገርኩትና እሷ የተናገረችውን ቪዲዮ አስቀምጥላችኋለሁ። አሁን ቪዲዮ መስራት የፈለግኩት ሰው ሲመክራችሁ ተሰምቶት ነው የሚመክረው። ሰው ሰውን የሚመክረው ተሰምቶት ነው። እኔ ያልኳት እህቴ ሆይ አንቺ ውድ ነሽ፣ ከወርቅም በላይ ውድ ነሽ። አንቺ ግን ራስሽን የምታራክሽው ብረት የምታደርጊው ራስሽ ነሽ። ወርቅ ሁኚ፣ diamond ሁኚ፣ ራስሽን ውድ አርጊ፣ ራስሽን አታራክሺ፣ ራስሽን ዝቅ አታድርጊ፣ ተገላልጠሽ የሰው መሳቂያ አትሁኚ ብዬ ነው መከርኳት። እስኪ ይታያችሁ እህት ወንድሞች፣ ቤተሰብ፣ የዩቱብ ተከታታዮች እና አሁንም እየመከርኳችሁ ነው። ሌሎችም አላችሁ፣ እሷ ብቻ ሳትሆን ብዙ ልጆች አላችሁ። ቲክቶክ አይከፍልም። ቲክቶክ የሚከፍላቸው ሰዎች አሉ። እነዛም እንኳን አልተገላለጡም። እንደዚህ ገና 100ና 200 follower ያላቸው ባዶዋቸውን ለመፈመስ ነው እንዳትል፣ በቃ ምንም አያውቁም። እንኳን ዩቱብ ማለት ቲክቶክ ስማቸውንም በትክክል አልጻፉም። አንዳንዶቹ ያሳዝናሉ። በቃ እኔ አዘንኩላቸው፣ አሳዘኑኝ። በቃ ለምን ሳያቸው በቃ አሳዘኑኝ። አውቆ አይደለም እንደዚህ የሚሆኑትና አሳዘኑኝ። አሳዘኑኝ ብዬ ሲናገር ደግሞ እንደ ሌላ ነገር አድርገው አዙረው እኔን ለመተቸት ይዞራሉ። እኔ እንደ አንድ ወንድም፣ እንደ አንድ ባልና እንደ አንድ አባት ነው የምናገረው። የሰው መሳቂያ፣ የባንጋሊ መሳቂያ፣ የሱዳኒ መሳቂያ አትሁኑ፣ የመስሪ መሳቂያ አትሁኑ እባካችሁ የኢትዮጵያ ሴቶች። ሙስሊም ብቻ አይደሉም፣ ክርስቲያን ብቻ አይደሉም፣ ሁሉም ሃይማኖት፣ ኦርቶዶክስ ነሽ የምትዩ፣ ሙስሊም ነሽ፣ ጴንጤ ነሽ፣ ሁላቸውም ነው ተገላልጦ የሚጨፍሩት። በሀገራችሁ ላይ ከቤተሰቦቻችሁ ጋር ተቀምጣችሁ የማታደርጉትን ነገር በሰው ሀገር አይታይም፣ እነሱ ቲክቶክ አይጠቀሙም አያዩም ብላችሁ ነው አይደል? ኢትዮጵያ ባለችበት እንደማትኖር ልንገርሽ። አሁን አዲስ አበባ ላይ ዋይፋይ ዶክተር አብይ በነፃ ለቋል አይደል? ነገ በመላ ኢትዮጵያ ላይ ዋይፋይ በነፃ፣ net በነፃ ይሆናል። እዛኔ ይጠቀማሉ። እዛኔ የእያንዳንድሽ ጉድ ይወጣል። ስለዚህ ሰው የሚላችሁን ስሙ። ለማይሆን ነገር ጊዜያችሁን አታጥፉ።
ነገ የነገ ትዳራችሁ ባላችሁ ላላገባችሁ ሊሆን ይችላል። ነገ የምታገቡት ባላችሁ ይሄን ካየ ዛሬ ጨዋ ነኝ ምንም አላውቅም ብለሽ የትኛውም ሴት ከአንድ ወንድ ጋር ስትገናኝ እኔ እኮ ማቆ ነገር እኔ እንደዚህ አይነት ሰው አይደለሁም እኔ እኮ ምናምን እያልሽ ትጋቢና ነገ ተገላልጠሽ እግርሽን ከፍተሽ የጨፈርሽውን ይሄ ቪዲዮሽን ያይልሻል፣ ከነ መረጃው ያመጣል። ልጅ ወልደሽም ቢሆን ይፈታሻል። የማንም መጫወቻ ነው የምትሆኚው። ትልቅ ነገር ሆኖ አልታያችሁም። አሁን እንደ ትልቅ ነገር ማየት አለባችሁ። ቪዲዮ እየሰራችሁ የቲክቶክ ቪዲዮ የትኛውንም ቪዲዮ ሰርታችሁ የምታስቀምጡት ቪዲዮ ነገ ላንቺ ለልጅሽና ለባልሽ ይደርሳል። ዛሬ አላገባውም ብለሽ እግርሽን ከፍተሽ አትጨፍሪ። ታገቢያለሽ። ነገ ዋሸሽው ውሸት ሁሉ ግልጽ ይወጣል፣ አደባባይ ይወጣል። እስካሁን ጥሩ ነገር የሰራሽው ነገር ሁሉ ፍርሽ ይሆናል፣ ዜሮ ሆኖ ይቀራል። ለምን ብትይ ያኔ እኔ ምንም አውቀው እንደዚህ አይነት ጨዋ ነኝ እኔ እግሬንም ከፍቼ አላውቅም እያልሽ ድንግልናዬንም የተወሰደው እንደዚህ ስፖርት ስሰራ ነው ስዘል ነው እያልሽ እንደዚህ በልጅነቴ ስፖርት እወዳለሁ እንዲህ እግሬን ስከፍት ምናምን እያልሽ ሰፍተሹ ሰፍተሹ ይሄን ቪዲዮሽን ሳይ አያምንሽም ጭራሽ ማለት ነው። ስለዚህ ተሳደቡ ገብታችሁ። በተለይ እኔ follower ያለኝ ቲክቶክ ላይ ጥሩ ወደ 8000 ሰው አለ፣ ከዛም በላይ አለ። ጥሩ ነው። ምናልባት ዩቱብ ላይ ነው ይሄን ቪዲዮ የለቀኩትና ለመሳደብ ላይመቻችሁ ይችላል። ግን ባያችሁ ጊዜ ተሳደቡ። እኔ አልሰማችሁም። እኔ የምነግራችሁ reality ውን ነው፣ ነገ የሚደርሳችሁን ነው እየነገርኳችሁ ያለሁት። ስለዚህ የምትመከሪ ከሆነ ተመከሪ። ከአሁኑ ሰዓት ጀምረሽ ምክሬን ስሚ። ቪዲዮ ተገላልጠሽ አትልቀቂ። ነገርኩሽ። ቪዲዮ ተገላልጠሽ አትልቀቂ። ጭራሽ ተሰብሰበ ተሰብስበሽ ቪዲዮ መስራትም ካስፈለገሽ ራስ ጭንቅላትሽን ጸጉርሽን ተሸፍነሽ ሂጃብሽን አርገሽ ስሪ። ክርስቲያንም ከሆንሽ ሃይማኖት በሚፈቅደው መንገድ ስሪ። በቃ እንደዚህ እግር ከፍቶ ዳሌ እያሳዩ፣ ቆይ ምንድን ነው የምታሳዩት? ጎናችሁን ወዲህ ወዲያ የምታሳዩት እስቲ ለማን ነው? ቆይ ስለዚህ ብዙ ነገር አታናግሩኝ፣ ብዙ አታስወሩኝ። ተመከሩ። ባጭሩ የምላችሁ ተመከሩ፣ አትሳደቡ። ዝም ብላችሁ አሁን ይሄን ተናገረ ብላችሁም ትሳደባላችሁ። እባካችሁ በተለይ ሴት እህቶቼ ተመከሩ። ባዶአችሁን አትጨፍሩ። በቃ አትገላጣ አማርኛዬንም አታርሙኝ። አትገላለጡ። በቃ አትገላለጡ እባካችሁ እህቶች፣ ለነገሽ አስቢ። እቺ ነች አጭር ነች መልእክቴ። ስላዳመጣችሁኝ እጅግ አድርጌ ነው ማመሰግናችሁ። ደግሞም እወዳችኋለሁ። ስለዚህ ሰላሙ አለይኩም።